እንደምን አረፈዳችሁ ሁሉ እግዚአብሔር ቤተሰቦች። የእግዚአብሔርን ቃል ከአሞጽ ምዕራፍ 4 ቁጥር 12 እና 13 ላይ ነው። በጌታ ስም አነበዋለሁ። ስለዚህ እስራኤል ሆይ እንደዚህ አደርግብሃለሁ፣ እስራኤል ሆይ እንደዚህ ስለማደርግብህ አምላክህን ለመገናኘት ተዘጋጅ ይላል። እነሆ ተራሮችን የሠራ ነፋስንም የፈጠረ የልቡንም ሐሳብ ለሰው የሚናገር ንጋትን ጨለማ የሚያደርግ በምድርም ከፍታዎች ላይ የሚረግጥ ስሙ የሰራዊት አምላክ እግዚአብሔር ነው ይላል።
መጽሐፉ ሲጀምርም እኔ ላም ጠባቂና ዋርካ ለቃሚ ነኝ። ታላላቅ ነቢያት ከሚባሉ ከነ ኢሳይያስ፣ ከነ ኤርምያስ፣ ከሌሎችም የምመደብ እንኳን አይደለሁም። ግን በምኖርበት ዘመን ላይ እግዚአብሔር ራሱ መናገር ስለሚችል መጽሐፍ ቅዱስም ምን ይላል? እግዚአብሔር በአንድም በሌላም ይናገራል። ስለዚህ እኔ ላይ ቢናገር፣ እግዚአብሔር በእኔ ቢናገር፣ እኔ ያለኝ የምሰራውም ሰራተኛም የሆንኩበት ዋርካ ለቃሚና ላም ጠባቂ ነኝ ብሎ የራሱ ማንነት ይገልጻል። የአደባባይ እንደማወራለት የአደባባይ የትላልቆች እንደ ኢሳያስ ነብይ አይደለሁም ብሎ ነው የሚጀምረው ነበረ። ስለዚህ ነብዩ በዚህ መጽሐፍ ላይ የሚናገረው ምንድን ነው? አምላክህን እግዚአብሔርን ለማግኘት ተዘጋጅ ይላል። እንግዲህ ያልተዘጋጀ ሕዝብ አለ ማለት ነው። ያልተሰናዳ ሕዝብ አለ ማለት ነው። ራሱን ያላዘጋጀ ሕዝብ አለ ማለት ነው። ስለዚህ ምንድን ነው የሚለው? ንቃ እያለ ነው የሚናገረው። ተዘጋጅ ይላል እዚህ ክፍል። ይሄ ሰው በዚህ ቦታ ላይ ሲናገር አምላክን ለመገናኘት ተዘጋጅ። ስለዚህ ርቀሃል፣ አምላክን አልሰማኸው፣ አምላክን አላደመጥከውም። አምላክ የሚልህን ብትሰማማ ኖሮ እሱ በእንደዚህ አይመጣብህም ነበር። ታውቃላችሁ፣ ሰዎች በተስፋ አልነበሩ፣ በተሰጣቸው ኪዳን እየኖሩ አልነበረም። ስለዚህ መጽሐፉን ስንመለከተው ፍትህም ጎሎ ነበር። ምድሪቱ ላይ ይኖሩበት በነበረበት ፍትህ አልነበረም። ፍትህ በታጣበት ቦታ፣ ተስፋ በሌለበት ቦታ ላይ እግዚአብሔር የለም ብሎ ከመኖር ይልቅ ልባችሁን ያደነደናችሁት ወደ እሱ ቅረቡና እሱ ደግሞ ይናገራል፣ እሱን ስሙና በተስፋ ኑሩ እያለ የሚናገር ሰው ነው። ስለዚህ እያንዳንዱ ምዕራፍ ላይ የሚናገረው ተግሳጽ የሞላበት ነው። ተግሳጽ የሞላበት ነው። ለመመለስ የሚናገረው ንግግር ነው። ስለዚህ ይህንን ቃል ስንመለከት የተስፋ መውጫው መንገዱን ሊያሳይም ሞክሯል፣ ወይም ደግሞ አሳይቷል። የተስፋ መውጫው መንገዱ እግዚአብሔር እንደገና በእናንተ ላይ የገባውን ተስፋ እንዲፈጽም ከፈለጋችሁ የተስፋ መንገዱ አንደኛ መመለስ ነው ይላቸዋል። መመለስ ነው፣ ወደ እሱ መመለስ ነው። ስለዚህ ወደ እሱ ለሚመለስ ሰው እግዚአብሔር ይመለሳል እያለ ነው። ስለዚህ ለጌታ ለኢየሱስ ክርስቶስ እንዲሁ ጌታችን ኢየሱስ ክርስቶስ የመጣበት ዓላማ ሁሉ ለዚህ ጉዳይ ነው። ሰዎች እንዲመለሱ፣ እንዲያምኑ፣ የዘላለምንም ሕይወት እንዲያገኙ፣ ከእግዚአብሔር ጋር ርቀው ያሉ ሰዎች፣ ተጣልተው ያሉ ሰዎች፣ አምላክነቱን ያልተረዱ፣ አዳኝነቱን ያላወቁ ጌታችን ኢየሱስ ክርስቶስ በሥጋ ወደ ምድር እንደመጣ፣ እንደሞተ፣ እንደተነሳ፣ ትንሣኤና ሕይወት እኔ ነኝ እንዳለ፣ በእኔ የሚያምን ይድናል እንዳለ፣ በእኔ የሚያምን ይፈረድበት እንዳለ፣ ሰው ሁሉ ከፍርድ ለማምለጥ ልክ በዚህ በአሞጽ መጽሐፍ ላይ ስንመለከት ሰዎችን ሁሉ ወደ እግዚአብሔር የሚጋብዝበት ዘመን ነበር።
ሰው ትክክለኛ መንገድ የሳተ አለ ማለት ነው። እሱ በነበረበት ጊዜ ከትክክለኛው መንገድ የወጣ አለ ማለት ነው። ለዚህ ነው ይሄንን ድምፅ የሚያሰማው።
የእግዚአብሔርን ማንነት በዚህ ቦታ ሲገልጠው ምንድን ነው የሚለው? የልብን ሐሳብ ለሰው የሚገልጽ የሚናገር፣ ንጋትን ጨለማ የሚያደርግ፣ በምድርም ከፍታዎች ላይ
የሚረግጥ ስሙ የሰራዊት አምላክ እግዚአብሔር ነው። ስሙ ኃይለኛ ነው። ስሙ ከባድ ነው። ሲናገር የሚሆንለት ነው። ሲናገር የሚሆንለት አምላክ ነው። ስለዚህ ንጋትን ጨለማ ማድረግ ይችላል። ምን ይሳነዋል ለሱ? ንጋትን ጨለማ የሚያደርግ ከሆነ እናንተ ሰዎች የነበረበትን ጊዜ ሲያስታውስ እናንተ ሰዎች ይህንን ማድረግ የሚችል አምላክ ነው እያለ ነው የሚገልጽላቸው። ስለዚህ ጥሪው የምን ጥሪ ነው ብትሉኝ የተስፋ ጥሪ ነው። ወደ ተስፋው ኑ ነው የሚላቸው። ወደ ተስፋው ኑ፣ ወደ ተስፋ ሰጪው ኑ። የተስፋ አምላክ ከእናንተ ጋራ እንዲሆን ወደ ተስፋ ሰጪው ኑ። ተስፋን የሰጣችሁ የታመነ ነውና ኑ ወደ እሱ እያለ እየጠራ የምንመለከትበት ቦታ ነው። ስለዚህ እንዳልኳችሁ በዚህ ቦታ ላይ ማረፍ ለሚፈልጉ፣ ከጭንቀታቸው ለመፈወስ የሚፈልጉ፣ ፍርሃት ያለባቸው፣ ከፍተኛ ተጽዕኖ ያለባቸው፣ ፈጽሞ ፍትህነት የጠፋባቸው፣ ይህ ቃል እንደሚናገረው አሁንም ባለንበት ዘመን የጌታችን የኢየሱስ ክርስቶስ የወንጌል ጥሪ በዓለም ላይ እስካሁን ድረስ ይኸው ነው፣ ይኸው ነው። ሰውና እግዚአብሔር ለመታረቂያው መንገዱ ክርስቶስ ኢየሱስ በሥጋ መጣ፣ ሞተ፣ ተቀበረ፣ ተነሳ። ትንሣኤና ሕይወት እኔ ነኝ አለ። በእኔ የሚያምን ይድናል፣ በእኔ የማያምን ደግሞ ይፈረድበታል አለ። ከፍርድ ለማምለጥ ደግሞ የሚገባው ኢየሱስ ነው። ፍትህ የማይሰማቸው፣ እረፍት የማይሰማቸው፣ ጭንቀት የበዛባቸው እነዚህ ሁሉ ምንድን ናቸው? ተስፋ የለንም የሚሉ ሰዎች ናቸው። እርግጠኛ ነን፣ ልክ ነው። ተስፋ የላቸውም። ተስፋ ያለው እግዚአብሔር ጋር ብቻ ነው። ስለዚህ ተስፋ ካለመኖር ተስፋን ወደሚሰጥ እግዚአብሔር የሚመልስ ቃል ነው። መጽሐፉን ጠቅላላ ይሄ የአሞጽን መጽሐፍ ጠቅላላ ስንመለከተው በጥሪ ነው። ኑ ነው፣ በቃ ተመለሱ ነው። ተግሳጽ ያለበት ነገር ሁሉ ነው። የተጨነቁ ባሉበት፣ የታወኩ ባሉበት፣ የተቸገሩ ባሉበት፣ ጸብ በበዛበት፣ እረፍት በጠፋበት ቦታ ላይ ተቀምጦ ምንድን ነው የሚለው? ተስፋን ወደ ተስፋ ስትመለሱ ልባችሁን ከማደንደን ወደ ተስፋ ቃሉ ተመለሱ እያላቸው እግዚአብሔር ለአብርሃም ተስፋ ገብቶለታል። እነዚህ ሰዎች ተስፋ ያላቸው ሰዎች ናቸው። በይሁዳ አካባቢ የሚኖር ስለሆነ ያውቃል። ዘራቸው የአብርሃም ዘሮች ናቸው። ስለዚህ ምንም ተከፋፍለው ቢለያዩ፣ አንዱ የሰሜን ቢሆን አንዱ የደቡብ ቢሆን፣ እነዚህ ሁሉ እግዚአብሔር ከሰማይ ሆኖ ስለሚያይ በአብርሃም በኩል ስለሚታዩ ልባችሁን አታደንድኑ እያለ ነው ነብዩ የሚናገረው። ስለዚህ ይህንን ቃል እየተናገረ በስተመጨረሻ ላይ አንድ ቃል ተናገረ። ምዕራፍ 9 ቁጥር 11 ላይ እንዲህ ብሎ መጣ። እንዲህ በሚል ቃል መጣ። በዚያን ቀን የወደቀችውን የዳዊትን ድንኳን አነሳለሁ፣ የተናደውንም ቅጥሯን እጠግናለሁ፣ የፈረሰውንም አድሳለሁ። ይሄው ነብይ ነው የሚናገረው። አስቀድሞ ሰዎችን እግዚአብሔር ጨለማን ወደ ንጋት ያመጣል ብሎ ያለው ነብይ፣ እንዲመለሱ በተግሳጽ ይናገር የነበረው ነብይ ስምንቱንም ምዕራፍ ላይ እነዚህ ሰዎች በመገሰጽ ይናገር ስለነበረ የራሳቸውን ጉድለት ያወራ የነበረውን እንደዚህ ብሎ ሲመጣ እንመለከታለን። በዚያን ቀን የወደቀችውን የዳዊትን ድንኳን አነሳለሁ፣ የተናደውንም ቅጥሯን እጠግናለሁ፣ የፈረሰውንም ሁሉ የተናደውን ቅጥሯን እጠግናለሁ፣ የፈረሰውንም አድሳለሁ ይላል። እግዚአብሔር እንግዲህ ይሄ ነብይ በዚህ ቦታ ላይ እንደተናገረው በመጀመሪያው ላይ እንዳለው ተስፋ ያጣችሁበት ምክንያት ይሄ ነው፣ ባለመመለስ ነው። ሕይወት ያጣችሁት በዚህ ምክንያት ነው። እግዚአብሔር ከእናንተ ጋር የሌለበት ምክንያት ይሄ ነው ብሎ ካስረዳ በኋላ በዚህኛው በምዕራፍ 9 ቁጥር 11 ላይ ሲመለስ ምንድን ነው የሚለው? የወደቀችውን የዳዊትን ድንኳን አነሳለሁ ይናገራል።
ምክንያቱም መንፈሳዊ ነገር ካልተጠበቀ፣ ከእግዚአብሔር ጋር ያለ fellowship፣ ሰው አምላኩን ሰምቶ፣ ሰው አምላኩን አዳምጦ፣ በአምላኩ ካልጸና፣ ወደ አምላኩ ካልጸለየ፣ በእግዚአብሔር ቃልና በእውነቱ ላይ ካልታገዘ ሰው ሊጠፋ ይችላል። ዳዊት እግዚአብሔርን በድንኳን ውስጥ እንዳገለገለው መጽሐፍ ቅዱስ ይናገራል። ዳዊት የአምልኮ ሰው እንደሆነ ይናገራል። እግዚአብሔርን እንደመውደዱ ይናገራል። በድንኳንና በቤት መካከል ልዩነት አለ። ድንኳን ጊዜያዊ ነው፣ ግን ዳዊት አምልኮበታል። ዳዊት አምላኩን ስም ጠርቶበታል። ነገር ግን ፈርሶ ነበረ። ሰዎች ወደ ተስፋ ሲመለሱ፣ ተስፋ ወደ ሰጣቸው እግዚአብሔር ሲመለሱ፣ እግዚአብሔር መጣና ምን አለ? በዚሁ በአሞጽ በኩል መጣና ምን አለ? የወደቀችውን የዳዊትን ድንኳን አነሳለሁ፣ የተናደውንም ቅጥር እጠግናለሁ። ይሄ እግዚአብሔር ቃል ነው የሚናገረው። ስለዚህ እግዚአብሔር ልብ ይፈልጋል ማለት ነው። ንጹሕ ልብ ይፈልጋል ማለት ነው። የሚያምን ልብ ይፈልጋል ማለት ነው። ልባቸውን የሚያደነድኑ ግን ተስፋ የላቸው፣ ተስፋ የለም። በእግዚአብሔር ላይ ልበን ተስፋን የሚሰጠው ሲያምኑት ነው። ወገኖች፣ እኛ ያመንን ቅዱሳኖች ሁሉ ዛሬ በዙሪያችን የተናዱ የፈረሱብን፣ ሰው የማያውቀው፣ ጎረቤት የማያውቀው፣ እናት የማታውቀው፣ አባት የማያውቀው፣ ወዳጅ የማያውቀው፣ ጎረቤት የማያውቀው፣ ጓደኛ የማያውቀው የተናደብን ነገር ሊኖር ይችላል። አንድ ጊዜ የሰራ ልክ የዳዊት ቤት ድንኳን በአምልኮ ይታወቃል፣ በአምልኮ ሽታ ይታወቃል። ወደ ሰማይ የሚያርግ ዳዊት ለአምላኩ የሚያቀርበው፣ በዝማሬ የሚያቀርበው፣ በምስጋና የሚያቀርበው በድንኳኑ ትልቅ ምስጋና ነበረው። አንድ ቀን ግን ፈርሶ ነበር። ለዚህ ነው አሞጽ የሚናገረው። እንደገና እመጣበታለሁ ያለው እግዚአብሔር ለዚህ ነው። ዛሬ መልእክቴን ከማጠቃለዬ በፊት እግዚአብሔር የወደቀብንን፣ የተናደብንን፣ የፈረሰብንን ቅጥር እኛ ልባችንን ካነጻን፣ አምላካችን ተስፋችን ነው ብለን ካመንነው የወደቀብን፣ የፈረሰብን፣ የተናደብንን እንደዚህ ነው የሚለው፣ እኔ አነሳለሁ ይላል ዳዊት። እኔ አነሳለሁ ይላል እግዚአብሔር። ቅጥሯን እጠግናለሁ፣ የፈረሰውንም አድሳለሁ። ታድሶ መልካም ነው። ታድሶ ጥሩ ነው። እግዚአብሔር ሲያድስ በሰው system አያድስም። በራሱ ሐሳብና ፈቃድ ያድሳል። ዛሬ እግዚአብሔር በድንኳን አይመለክም። ዛሬ እግዚአብሔር በቤቱ ይመለካል። ስለዚህ አሞጽ እግዚአብሔር መጥቷል እያላቸው፣ አድሳለሁ በሚል መጥቷል፣ እጠግናለሁ በሚል መጥቷል። የመጀመሪያ አዋጁ ግን ተስፋን አልጨበጣችሁም፣ ተስፋ የላችሁም፣ ልባችሁ የደነደነ ነው ብሎ መጽሐፉን ተመልከቱት። እንዲህና እንደዛ ነው ብሎ በተግሳጽ ሄድና እዚህ ጋር ሲመጣ ግን የዳዊት ቤትን ድንኳን አነሳዋለሁ። እግዚአብሔር በእውነተኛ ለተመለሱ ሰዎች መመለስ አለ፣ ይመለሳል። መጽሐፍ ቅዱስ በኢሳይያስ 30 ላይ ቁጥር 15 ላይ በመመለስና በማረፍ ትድናላችሁና፣ በመመለስና በማረፍ ትድናላችሁ፣ በጸጥታና በመታመን ኃይል ይሆንላችኋል ይላል። ሰው ከተመለሰ በኋላ ነው ኃይል የሚያገኘው። የሰው ተስፋ ሊጠፋ ይችላል። በምድር ላይ ብዙ ተስፋዎች ሊኖሩ ይችል፣ ግን ሊጠፉ ይችላል። ዋስትና የላቸውም። እግዚአብሔር ግን የሚገባው ተስፋ ለዘላለም ነው። ይህንን ወደ ዘላለሙ ተስፋ ሰዎችን ለመመለስ አሞጽ ረገጥ አድርጎ ቃሉን የሚናገረው። ስለዚህ ምን አላቸው? እንደገና ወደ ዳዊት ድንኳን እመለሳለሁ፣ የፈረሰውን ቅጥር ጠግናለሁ፣ አድሳለሁ ብሎ ይናገራል። ስለዚህ ወገኖቼ፣ ጌታችን ኢየሱስ ክርስቶስ ሰይጣን በብዙ አቅጣጫ፣ በብዙ መንገድ፣ በብዙ አቅጣጫ በዚህም ባለንበት ዘመን ጌታችን ኢየሱስ ክርስቶስ በሥጋ ወራቱ መጥቶ ወደ አምላኩ ስለኛ ሲል በመስቀል ላይ ሞቶ ተቀብሮ ተነስቶ ወደ አምላኩ ከሄደ በኋላ በተለይ አሁን ባለንበት ዘመን በብዙ አቅጣጫ የብዙዎችን ቅጥር አፍርሷል። የብዙዎችን መንገድ አሳስቷል። ግን አንድ የእግዚአብሔር ቃል አዋጅ አለ። አንድ አዋጅ አለ። ከአፍራሹ ጋር ግብግብ መፍጠር ወይም መስማማት ሳይሆን በቀጥታ እዚህ ጋር የሚያፈርስ ከሆነ ፊትን አዙሮ ወደ ጌታ ኢየሱስ ክርስቶስ ለሚመለስ ሰው እግዚአብሔር ዋስትና ይሰጠዋል፣ ተስፋ ይሰጠዋል። መጽሐፍ ቅዱስ ሲናገር ጌታችን ኢየሱስ ክርስቶስ የክብር ተስፋ እንደሆነ ይናገራል። የዋስትና መጨበጫችንም ቃሉ እንደሆነ መጽሐፍ ቅዱስ ይናገራል። በብዙ አቅጣጫ በስውርም በግልጽም የፈረሱ ቅጥሮችን እግዚአብሔር ሊያድስ ስለፈለገ በቀጥታ ሰዎች ሁሉ ፊታቸውን ወደ ክርስቶስ ቢያዞሩ ቅጥራቸው ሁሉ ይታደሳል። መጽሐፍ ቅዱስ ይህንን ይናገራል። ለዚህ ነው አሞጽ የመጨረሻው ምዕራፍ 9 ላይ የተናገረው ቃል ይሄንን ነው። የመጨረሻው ምዕራፉ ምዕራፍ 9 ነው። ቁጥር 15፣ በቁጥር 15 ምዕራፍ 9 ቁጥር 15 ላይ ይጨርሳል። ምን ብሎ? አድሳለሁ፣ ቅጥርን እጠግናለሁ። ለዚህ እግዚአብሔር ይህንን ያደርጋል። ዛሬ በምንኖርበት በዚህ ሁኔታ ውስጥ እያለን ክርስቶስ አልደከመም፣ ስሙ አልደከመም፣ ኃይሉ አልደከመም። ተስፋን የሰጠን እመጣለሁ፣ እመለሳለሁ፣ እወስዳችኋለሁ፣ ከእኔ ጋር ለዘላለም ትኖራላችሁ ብሎ የገባልን ትልቅ ተስፋ አለ። ይህን ተስፋ ለመጨበጥ የኔና እናንተ ወይም የብዙዎቻችን ትጋት ሊሆን የሚገባው አንድ የእግዚአብሔርን ቃል ነው። ሁለተኛ ተስፋ የገባውን አምላክ ማመን ብቻ ነው። ጌታ ኢየሱስ ይባረክ። ሁላችንም እንጸልያለን።
ከእግዚአብሔር ጋር አብረን የምንሰራ።